ስልጡን የሆነ የከተማ እንቅስቃሴ እንደሚያስፈልግ ምንም ጥያቄ የለውም። የከተማ ፕላን ማለት ትራንስፖርት system ነው። በአጠቃላይ ትራንስፖርት stuck አደረገ ማለት፣ ደም ስር stuck ካደረገ ሰውየው ይሞታል። ስለዚህ ማንኛውንም የከተማ ልማት፣ የከተማ ምጣኔ ሀብት ብልጽግና ማረጋገጥ አይቻልም። ከተሞች የልማት፣ የብልጽግና እንዲሁም ደግሞ የፈጠራ፣ የሳይንስና ቴክኖሎጂ ማዕከላት ናቸው ይላል። ልጆች ትምህርት የሚጀምሩበት ወቅትና ክረምት የእረፍት ጊዜ የተለያየ ነው። በክረምት እረፍት ጊዜ ራሱ ትንሽ ነው የሚቀንሰው እንጂ እሱም ራሱ traffic congestion ኑ እንደቀጠለ ነው ያለው። ይሄ አሁን የተጀመረው የኮሪደር ልማት ወደ ውስጥም ወደ አማራጭ መንገዶችም የጠበቡት እንዲሰፉ በማድረግ ፕላን ላይ ያለውን መሬት ላይ፣ ምክንያቱም አንድ ከተማ በፕላን መመራት አለበት። መዋቅሩ በምንድን ነው የተዋቀረው? ይሄ ህንፃ በ column፣ በ beam ና በ slab እንደተዋቀረ ሁሉ ከተማ በመንገድ ነው የሚዋቀረው።
የመንግስት ተቋማት የእኛን አውቶቡሶች ይጠቀማሉ። ራሱን ችሎ ግን አይደለም። ቅድመ የመታወቂያ አገልግሎት የሚባል አለ። ያን ከፍለው እንደ ማንም ሰው መታወቂያ አሳይቶ ይገባል እንጂ እንደ ህዝቡ ለብቻው ተብሎ የሚሰጥ አውቶቡስ የለም።
የየትኛው ትምህርት ቤት አካባቢ ነው ያሉት? እኔ አሁን በማውቃቸው ወይ እኛ ልጆች በምናስተምርባቸው ትምህርት ቤቶች አካባቢ ላይ አላያቸውም ብዙ ጊዜ።
በዋና መንገዶች ላይ ያለው ባቡር ያንን ችግር ለመፍታት አንዱ እንቅፋት ባቡር ነው። በፊትም ነግሬሃለሁ። ባቡሩ ከመምጣቱ በፊት ጥሩ ፍየል ቤት ነበረች እዚህ መደዳ ላይ እኔ በሚኖርበት። ያ ፍየል ቤት ሰውዬ ባቡሩ ከገባ በኋላ ከስሮ ወደ ፊጋ፣ ወደ ወሰን፣ አሁን የቢዝነሶች በሙሉ እየተሰደዱ ናቸው። በዋና መንገዶች ጠርዝ ላይ ትምህርት ቤት መክፈት ማለት የከተማውን እንቅስቃሴ ማገድ ማለት ነው።
የተከበራችሁ ውድ የአሐዱ አድማጭ ቤተሰቦች እንደምን ሰንብታችኋል? ይህ ባላላይ ፕሮሞሽን አገልግሎትና በአሐዱ ሬዲዮ ጋራ ትብብር የተዘጋጀ ወደ እናንተ የሚደርሰው ሳምንታዊ ሁሉ ዳና ነው። ከዝግጅቱ ጋር እንደ ሁልጊዜ ለ2 ሰዓት ያለ የቀጥታ ቆይታ ጊዜ ነው የሚኖረን። በዛሬውም ዝግጅታችን አንድ ርዕሰ ጉዳይ ይዘናል። ርዕሳችን አድርገን የምንወያይበት ያው አዲስ ዓመት ሲመጣ ያው መንገዶች crowd ይሆናሉ ከትምህርት ቤት መከፈት ጋር በተያያዘና ሌሎችም ሁኔታዎችና እዚህ የትራንስፖርት አገልግሎቱ እንዴት ነው እየተሳለጠ ያለው የሚለውንም ነገር በዚሁ ላይ እንመለከታለን። እንደ ችግርም ያሉ ነገሮች ካሉ በጋራ እንወያይባቸዋለን። እንግዶቼ ዶክተር ዳንኤል ሬቦ የከተማ ዲዛይንና ፕላኒንግ ተባባሪ ፕሮፌሰር፣ አቶ ሰብስቤ መንግስቱ በአዲስ አበባ ከተማ አስተዳደር አውቶቡስ ድርጅት intelligent transport system ና operation ዘርፍ ምክትል ዋና ስራ አስፈጻሚ፣ እንዲሁም አቶ ተመስገን ዋለልኝ በትራንስፖርት ዘርፍ ከፍተኛ ባለሙያ ናቸው። ከእነዚህ ከሶስት እንግዶች ጋር እየተወያየን ቆይታ የምናደርግ ነው የሚሆነው። ከዝግጅቱ ጋር አምደ ወርቅ ንጉሴ፣ ቴክኒኩን በጥራት ወደ እናንተ ማድረስ ሰለም ስራ ዘውዱ አብረን እንቆያለን። እንኳን ደህና መጣችሁ እንግዶች። አዲስ ዓመት ሲመጣ ያው በርካታ ነገር ነው፣ ብዙ ተስፋዎችን ይዘን እንመጣለን። አሁን ደግሞ እንደ ከተማም ከዚህ የኮሪደር ልማት ጋር በተያያዘ ብዙ አንዳንድ የመንገድ ማሻሻያዎች የተሰሩበት ሁኔታዎች እንዳሉ ይታወቃል። ለእግረኛም ለተሽከርካሪም የተሰሩ መንገዶች ሰፋ ሰፋ ስላለ ያው እግረኞች ከተሽከርካሪ መንገድ ከወጡ ያው አደጋውም ይቀንሳል። 80% እና ከዛ በላይ እግረኞች ላይ ነው እንደ አዲስ አበባ ከተማ አደጋ የሚደርሰውና እሱን የሚያስቀራል ብለን ተስፋ እናደርጋለን። እግረኞች ደግሞ መንገዳቸው ላይ የሚሄዱ ከሆነ ተሽከርካሪዎችን በቂ ቦታ ያገኛሉ ተብሎ ይታሰባል። እዚህ ላይ ግን የተሰራ ጥናት ቢኖር አሁን ከፍሰት ጋር በተያያዘ ብዙ ነገሮች ናቸው የሚነሱት። አሁን ያለንበት ሲኤምሲ መንገድን እንኳን ስናይ ከኮሪደር ልማቱ በፊትም አሁንም ያው peak hour ኡ እንዳለ ነው። እቺ peak hour ቀን ሙሉ የዶክተር ዳንኤል word ናትና ብዙ ጊዜ እኔም እጠቀማታለሁ። ቀን ሙሉ peak hour አንድ ጉዳይ ለመፈጸም ግማሽ ቀን የሚዋልበት ከተማ እንደሆነች እያየን ያለ ነው። ያው ብዙ ሀገራት ይህን ችግሮቻቸውን በተለያዩ በመንገድ ዲዛይን በተለያዩ ሁኔታዎች እየፈቱ ነው ያሉት። እኛም የተለያዩ ስራዎችን ብንሰራም ግን ይህ ችግር አሁንም ዛሬም ድረስ አብሮን እንዳለ ብዙ ማሳያ የሚሆኑ ነገሮች እንዳሉ ይሰማል። ብዙ ከአዲስ አበባ አልፎ ሌሎች ክልል ከተሞችም smart city የሚለውን ለመፍጠር የሚታሰቡ ሀሳቦች እንዳሉ እና አንዳንድ ሙከራዎችም እንዳሉ እያየን ያለ ነው። ግን ዛሬ ላይ በርካታ ስጋቶች እንዳሉብን ነው እያየን ያለ ነው። ሰሞኑ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ እንዲሁ አቶ አማረ ምክትሉን ጋብዘናቸው ነበር፣ አልተገኙም እንጂ ሰሞኑ አንድ መግለጫም እየሰጡ ነበር። በተለያዩ መገናኛ ብዙኃን ላይ እየተመለከትን ነበር። የጭነት ተሽከርካሪዎች በከተማ ክልል ላይ እንዳይንቀሳቀሱ የሚሉ ነገሮች ከዚህ በፊት የሰዓት ገደብ እንደነበር ሰምተናል። አሁን ግን እንዳይንቀሳቀሱ በየትኛው መልኩ እንዳይንቀሳቀሱ የሚለውን ነገር እሱንም ማየት እንዳለብን ይሰማናል። ከዛ ሲያልፍ ግን አዲስ አበባ ላይ እች ከተማ ያው ከኒውዮርክ ከጄኔቭ ሶስተኛ የዲፕሎማት ከተማ ናት እንደምንለው ዛሬም የአቅርቦትና የፍላጎት አለመጣጠን የትራንስፖርት ሁኔታዎችን እያየን ያለ ነው። ዛሬም ዜጎች መንገድ ላይ ረጅም ሰዓት ይቆያሉ፣ የህዝብ ትራንስፖርት አገልግሎት ፈልገው ማለት ነው። ብዙ ባለሀብቶችም ወደዚህ ወደ ትራንስፖርት አገልግሎት ስራ፣ ወደ mass transport አገልግሎት ስራ በስፋት አይገቡም። ይሄ መካከለኛው ገቢ ያለውን የህብረተሰብ ክፍል እነዚህ አሁን በኤሌክትሮኒክስ ታክሲ service፣ በኢታስ ወይ ደግሞ ይሄ ሳሎን ታክሲ ምናምን በሚባለው ላይ በብዛት የመሰማራት አይነት ነገሮች አሉ። ይሄ ደግሞ የትኛው ማህበረሰብ ነው የሚያግዘው የሚሉም ነገሮች ይነሳሉ። ከዚህ በፊት የአዲስ አበባ ቀላል ባቡር እንቅስቃሴ የሚያደርግበት ሰዓት ላይ ሰፋፊ ችግሮችን ይፈታል ተብሎ ነበር። የታሰበለትን ዓላማ ሳያሳካ ቆይቷል። ዛሬም በዚህ ከተማ ላይ 3000 አውቶቡስ እንገዛለን እንላለን። አይ 3000 አይደለም 400 ይበቃል ይባላል፣ 1000 ይባላል እየተባሉ ተሽከርካሪዎች ይገዛሉ። ግን አሁንም ዛሬ የአቅርቦትና የፍላጎት ሁኔታ እየተመጣጠነ ካለመሆኑ ጋር በተያያዘ ህብረተሰቡ እንደ አንድ ትልቅ ከተማ የሚፈልገውን አገልግሎት እያገኘ እንዳልሆነ ይሰማናል። አዲስ አበባ ላይ ብዙ ጊዜ ስናይ ብዙ ሰዎች ወደ ከተማ ይገባሉ፣ ያው የማይወጡበት ሁኔታዎች እንዳሉም ይታያል። ሀገሪቱ ካለው የወቅታዊም ጉዳይ ጸጥታም ችግሮች ጋር በተያያዘ ብዙ ነዋሪዎች ወደ መሀል ከተማ እየመጡ ነው ያሉት። ይሄ ደግሞ ለጥቂት የከተማው ነዋሪ የሚያዘው የትራንስፖርት በጀት ለሌላውም ወይም ቁጥሩ ለማይታወቅ የከተማው ነዋሪ፣ ህዝብና ቤት ቆጠራ ካልተቆጠረ ያው መቼም ህዝቡን ስለማናውቀው አንድ የትራንስፖርት አማራጭ ለምን ያህል ሰው፣ አንድ የጤና ባለሙያ ለምን ያህል ሰው የሚለውን ቁጥር ማወቅ ያልቻልንበት ሁኔታዎች እንዳሉ ይታወቃልና መንገድ ላይ ግን ያው በርካታ ዜጎች ናቸው ትራንስፖርት እየጠበቁ የ30 ደቂቃ መንገድ ሊሄዱ 3 ሰዓት አውቶቡስ የሚጠብቅ ማህበረሰብ፣ የታክሲ የሚጠብቅ ማህበረሰብ እንዳለ ነው እያየን ያለ ነው። እና ይህንን እስኪ እንዴት እናሻሽል? አሁን አዲስ ዓመትም እየመጣ ነው። አዲስም ተስፋ አለ። የሚታዩ የተለያዩ መሰረተ ልማቶች አሉ። ይህን ሁሉ ነገር አስተባብረን ቴክኖሎጂንም ጨምረን የተሻሉ የትራንስፖርት ስርዓት እንዴት እንፍጠር የሚለውን ሀሳብ ለማንሳት ነው የተገናኘ ነው። ዶክተር ከርሶ ልጀምር እስኪ።
በጣም አመሰግናለሁ። አህዱ እያደረገ ያለው የትራንስፖርቱን ዘርፍ ለማሳለጥ እና እያደረገ ያለውን ጥረት እኔም appreciate አደርጋለሁ። የዛም አካል እንድንሆን በመጋበዛችን እኔም ተደስቻለሁ። ይህን ካልኩ በኋላ በአጠቃላይ ከተሞች ያለ ከተማ የለማ ሀገር የለም። ከተሞች ለሙ የሚባለው እንዴት ነው? አንዱና ትልቁ ደግሞ የመጓጓዣ ስርዓት የተሳለጠ፣ ምክንያቱም ምጣኔ ሀብቱ እድገቱ ልማቱ የሚረጋገጠው በእንቅስቃሴ ነው። ስለዚህ smart mobility ወይም ስልጡን የሆነ የከተማ እንቅስቃሴ እንደሚያስፈልግ ምንም ጥያቄ የለውም። አንድ በጣም የሚገርመኝ ባለሙያ አለ። እሱ ስቱዲዮ ሲሰራ የነበረ እኔን አስተምረውኛል። በዛ እድለኛ ላይ ሊኮርቡዜር ይባላል። ትውልደ ስዊዘርላንዳዊ የሆነው ዜግነቱ ፈረንሳይ ነው። በጣም ድንቅ አርኪቴክት ነው። ምን ይላል? ከተማን ፕላን ሲሰራ፣ የከተማ ፕላን ማለት transport system ነው በአጠቃላይ። እና ምን ይላል? በሰው ልጅ ያስመስላል፣ እንደ ህያው ሰው ያስመስልና ምን ይላል? ልብ የከተማ ማዕከል ነው ይላል። በሰውነታችን ውስጥ ያለው ደም ስር ደግሞ ትራንስፖርት ነው፣ circulatory system የደም ስሩ ትራንስፖርት ነው ይልሃል። ጨጓራ manufacturing ነው ይልሃል። እንዲሁም ደግሞ ሳምባ አረንጓዴ ለምለምና የመናፈሻ ስፍራ ነው ይልሃል። እጅና እግርን service ነው ይልሃል። ጭንቅላትን intellect አስተዳደር ነው፣ ዩኒቨርሲቲ ነው ይልሃል። ከዚህ ውስጥ በጣም ትልቁና sensitive circulatory system ኡ ነው። በሰውነታችን ውስጥ ያለው analogically አብነታዊ አነጋገሩን ስናይ መሬት ላይ ሲታወርደው transport system ነው። ትራንስፖርት stuck አደረገ ማለት ደም ስር stuck ካደረገ ሰውየው ይሞታል። ስለዚህ ማንኛውንም የከተማ ልማት፣ የከተማ ምጣኔ ሀብት ብልጽግና ማረጋገጥ አይቻልም። ስለዚህ ልክ ሊኮርቡዜር የተናገረው ሀሳብ በሌላ መልኩ ደግሞ ምንድን ነው ይልሃል? ከተሞች የልማት የብልጽግና እንዲሁም ደግሞ የፈጠራ የሳይንስና ቴክኖሎጂ ማዕከላት ናቸው ይላል። ብቻ አይደለም ሞተሮች ናቸው ይላል። ትራንስፖርት system ኡ ደግሞ ጎማው ነው ይላል። ጎማ ከሌለ ሞተሩ አይንቀሳቀስም። ስለዚህ ይሄንን ጎማና አስፋልቱን እንትኑን ሞተሩና ታየሩ በትክክል እንትን ብለዋል ወይ ብለን ካልን በጣም ትልቅ ችግር ሆኖ እናያለን። ከዚህ ጋር በመንግስት በኩልም የተደረጉ ጥረቶች አንዱ ኮሪደር ልማት ነው። ቀደም ሲል የነበረው በተለይ የትምህርት ልጆች ትምህርት የሚጀምሩበት ወቅትና ክረምት የእረፍት ጊዜ የተለያየ ነው።
በክረምት እረፍት ጊዜ ራሱ ትንሽ ነው የሚቀንሰው እንጂ እሱም ራሱ traffic congestion ኑ እንደቀጠለ ነው ያለው። አሁን እዚህ ላይ ያለው መሰረታዊ ነገሮች ምንድን ነው መሰራት ያለባቸው የሚለውን ነገር ስናይ በሁለት አይነት መልኩ address ማድረግ ፈልጋለሁ። አንደኛው block ሶስት መሰረታዊ ነገሮች አልገጠሙም የሚል ነው። አንዱ እና መሰረታዊ የትራንስፖርት ስርዓት የሚባለው fixed infrastructure ነው። ቋሚ መሰረተ ልማት የሚባሉት መንገድ ራሱ ከመንገድ ጋር ተያያዥነት ናቸው። እግረኛ መንገድ ሊሆን ይችላል፣ ሳይክል የሚሄድበት፣ ሞተር መኪና የሚሄድበት ሊሆን ይችላል። በእነዚህ ላይ የተሰሩ መሰረተ ልማቶች እንዴት ናቸው ነው ቅድም አንተ እንደምትለው። ሁለተኛው flow entity ነው። ምንድነው flow entity ማለት? በላዩ ላይ በተሰራው መሰረተ ልማት ላይ የሚጠቀመው የሚንቀሳቀሰው ሰው፣ እንስሳትም ሌላም ሌላም ሊሆን ይችላል። Flow entity እንላለን። ሶስተኛው ደግሞ በዋናነት controlling system ኡ ነው ይላል። የትራፊክ ህግና ስርዓት ሶስቱ የገጠሙ ናቸው ብላ ከተባለ አሁን መሰረተ ልማቱን ባልተሟላ ሁኔታ controlling system ኡን አረጋግጣለሁ ብትል አትችልም። ዝም ብሎ መቅጣት ነው የሚሆነው ማለት ነው። ስለዚህ ከዚህ አንጻር የሰራናቸው ስራዎች እንደው ውጤታማ ናቸው ወይ በሚለው አንድ እሱን ልናይ ይገባል። ሁለተኛ ደግሞ በአንዳንድ በጎበኛቸው ሀገሮች አፍሪካም ውስጥ ይሁን አውሮፓ ውስጥ ለምሳሌ ሁልጊዜ የኬፕታውንን እና የራባትን እናገራለሁ። የሚገርሙ ከተሞች ናቸው። መሰረተ ልማቱ የምናያቸው መሰረተ ልማቶች የእኛን ያህል ስፋትም ያላቸው አይደሉም፣ ብዛትም ያላቸው አይደለም። ነገር ግን የትራፊክ ጭንቅንቁ በጣም የቀነሰው ነው አየዋለሁ። ምንድን ነው ተብሎ ከተባለ አንደኛ ስርዓት የለም ነው ወይ? ሁለተኛ ደግሞ የ integrated የሆነ connectivity፣ ለምሳሌ አሁን ያለመነውን ኮሪደር ልማት ስናይ በዋና መንገዶች ላይ ቀጥ ብሎ ይታያል። በግራና ቀኝ አማራጭ የሆኑ ወደ ውስጥ የሚያስገቡ connected የሆኑ መንገዶች በሁሉም hierarchy ውን ጠብቆ በፕላኑ መሰረት ያ ተተግብሯል ወይ? ለምንድን ነው ሁልጊዜ ዋና መንገዱ ተጨናንቆ የሚታየው? ወደዚህም አማራጭ አትፈልግም፣ ወደዛ ቀጥ ብለህ ቁርጡን አውቀህ በዛችሁ ነው የምትሄደው ማለት ነው። ስለዚህ እየተጨመረ እየተጨመረ ኮሪደር ልማቱም እጀ ሰባራ የሚያደርግ አይነት ነገር እናያለን። ስለዚህ አሁን እኔ እንደው እውነት ለመናገር ኮሪደር ልማቱ እንግዲህ ሶስት መሰረታዊ የትራፊክ መቆጣጠሪያ ስርዓቶች አይነቶች አሉ። አንደኛው ቅድሚያ መስጠት ነው የሚል ነው። ሁለተኛው ደግሞ roundabout የክብ ቦታዎችን በመፍጠር ላይ፣ ሶስተኛው signalized ነው። በትራፊክ ቀይ መብራት ቀይና ቢጫ አረንጓዴ ነው። እንደዛ በመደረጉ የተወሰነ ስርዓት ይዘዋል ብዬ አስባለሁ። አሁን ባለው ነባራዊ ሁኔታ።
ግን ለውጥ አለ ብሎ ያስባሉ?
አዎ፣ ነገር ግን አዎ በተወሰነ አሁን የተማሪውም ወደዛ ሲመጣ ችግሩ ጎልቶ ሊወጣ ይችላል። ግን ይሄ አሁን የተጀመረው የኮሪደር ልማት ወደ ውስጥም ወደ አማራጭ መንገዶችም የጠበቡት እንዲሰፉ በማድረግ ፕላን ላይ ያለውን መሬት ላይ፣ ምክንያቱም አንድ ከተማ በፕላን መመራት አለበት። ትራንስፖርት ማለት እንግዲህ የመንገድ ድርና ማግ ማለት የአዲስ አበባ መዋቅራዊ ፕላን የሚባለው እኮ ቃሉ መዋቅራዊ ፕላን ማለት መዋቅሩ በምንድን ነው የተዋቀረው? ይሄ ህንፃ በ column በ beam ና በ slab እንደተዋቀረ ሁሉ ከተማ በመንገድ ነው የሚዋቀረው። የመንገዱ አወቃቀር ስርዓቱ እንዴት ነው የሚለውን ልናይ ይገባል። ትራንስፖርት system እሱ ላይ ነው ያለው። ስለዚህ ዋና መንገዶች ላይ የሰራናቸው ኮሪደር ልማቶች ከሱ ጋር ደግሞ harmonized ሆኖ ከተቀናጅቶ ወደ ውስጥና ወደ ሁሉም hierarchy ውን ጠብቆ በዛ መልኩ ከተሰራ በአጭር ርቀት በተቀመጠው ስፋት፣ ምክንያቱም 1ና 2 ኪሎ ሜትር block ዝም ብለህ እየነዳ የምትሄድ ከሆነና በጎን በኩል ደግሞ አማራጭ መንገድ ከሌለ ትራፊኩ አንድ ጋር ይጫናል፣ በዋና መንገዶች ላይ ይገለጻል ማለት ነው። ስለዚህ ከዚህ አኳያ ይሄ ኮሪደር ልማቱ ላይ ያለው ስርዓት ለምሳሌ እግረኛና መኪና ተቀላቅሎ ነበር በፊት። ሁለተኛ ደግሞ ሳይክልም የመኪናውን ወይ ጎማን ወይ እንትኑን ይዞ አብሮ ሲነዳ ታያለህ። አሁን ሳይክል በራሱ ነው፣ እግረኛ በራሱ ነው፣ መኪና ደግሞ በራሱ ነው። ባስም ኦቶሞቢልም lane ኑን ይዞ ስርዓቱን ይዞ እንዲሄድ የማድረግ አቅጣጫ አምጥቷል ኮሪደር ልማቱ። በጣም አስደናቂ።
Lane አለ ግን የ mass transport lane አለ አሁን?
እንግዲህ ያንን የመተግበሩና ህግ የማውጣቱ ስርዓት ነው እሱ። Bus lane አንዳንድ ሀገር ላይ የአምቡላንስ lane ሁሉ አለ። ይገርማል። እኛ ሀገር አሁን ለምሳሌ አንድ ሰው ከታመመ አምቡላንስ እንትን የለው፣ emergency exit የለም። ስለዚህ እሱ ሁሉ አሁን ለመስራት ምቹ ሁኔታ ፈጥሯል። አሁን ኮሪደር ልማቱ ላይ ይሄን ማድረግ ይቻላል።
ምንድን ነው ግን አሁን ይሄ ምንም cost ም ያለው ነገር አይደለም። በቀለም መለየት ብቻ ነው ከመንገዱ ላይ። አሁን ከሜክሲኮ ጀምሮ ባለው መንገድ ላይ የተሞከረ ነገር አለ።
ልክ ነው።
ሌሎችም አካባቢዎች ላይ ማስፋት
ትራንስፖርት ላይ ትራንስፖርት አካባቢ የህግ ማዕቀፍ መምጣት አለበት።
አውቶሞቢል ራሱ የሚሄድበት lane ምንም ይሁን ምን በራሱ መሄድ አለበት። Mass transport እንዲሁ መሆን አለበት፣ ምንም ሳይቆም። አሁን ለምሳሌ አምዴ እንደምታውቀው ከኮዮ ፈጬ መሀል ከተማ ድረስ bus rapid transport ወይም ፈጣን አውቶቡስ መስመር ተጀምረዋል። ከጀሞም እንዲሁ ዊንጌት፣ ሌሎችም የተጀመሩ ነገሮች አሉ። ባስ ብቻ የሚሄድበት በፈጣን በቀለም ተለይቶ ነው ተሰርቶ ራሱ lane ኡ ይኸው እዚህ አለ።
በቀለም ተለይቶ።
ስለዚህ እሱን ማድረግ በሌላም ዓለም ላይ የተደረገ ነው። ስለዚህ ምንድን ነው የ define መደረግ አለበት በትርጉም ይዞ ሁሉም በየራሱ የሚጠቀምበት። እንግዲህ መሰረተ ልማቱ ቅድም fixed infrastructure ያልኩት በዛ መልኩ እየመጣ ነው። የመጠቀም ጉዳይ ነው። ስለዚህ ሞገደኛ የሆነ attitude ለውጥ መምጣት አለበት። አይተ ከሆነ ሁሉም ተቀላቅሎ ነው የሚሄደው። ስለዚህ ያ ሁሉ pattern ነው ጥለቱን ይዞ ስርዓት ይዞ የሚመጣ ከሆነ እኛ መሰረተ ልማቱ ቀላል አይደለም። በቂ መሰረተ ልማት አለ። የመጠቀም ጉዳይ ነው፣ የስርዓት ጉዳይ ነው። አንዱ አንዱ ተከባብሮ ያለመሄድ ጉዳይ ነው እንጂ ህግ ማውጣት ብቻ አይደለም። ሰው ህጉን የሚተገብረው ህዝብ ነው፣ ሰው ነው፣ ተጠቃሚው ነው። ስለዚህ የተጠቃሚው አመለካከት አሁን ለምሳሌ አንዱ ጋር እየነዳ ብትሄድ አንተን እንደምንም ጥሶ ነው የሚገባው። በቃ ይሄ ሌላ ዓለም ላይ እንዲህ አይነት የለም። ሰው በልጽጓል። አእምሮው በለጸገ ማለት ህግን ማክበር ነው፣ ሰውን ማክበር ነው። ስለዚህ ያ ነገር አንድ ላይ አንድ መሰረተ ልማት ማሳደግ ብቻውን ለውጥ የለውም። ስለዚህ attitude ኡም የአመለካከት ለውጡ ፕላኑን ስንተገብር ሁሉም ሰው መተባበር አለበት። ሁሉም ሰው በጋራ መስራት አለበት። ስለዚህ የባስ ኤጀንሲ ወይም የባስ አውቶቡስ እንትኑ ድርጅቱ ሊያመጣ ይችላል። ግን መሰረተ ልማቱ ላይ ከሌላውም ጋር integrated ሆኖ ካልተመራ ድካም ነው የሚሆነው። መንገድ ላይ ነው የሚውለው፣ ያከስራል even የአውቶቡስ ድርጅቱን ራሱ። ስለዚህ በዛ ደረጃ
የ management ችግሮችም እንዳሉ ነው በዚሁ ለማንሳት እየሞከርን ያለ ነው። ጥሩ፣ አቶ ተመስገን ለእርስዎ ልሰጡት ነው። ያው ትምህርት ተከፍተዋል። ብዙ ልጆች መንገድ ላይ ያሉ፣ ብዙ ወላጆች ልጆቻቸውን ይዘው፣ ብዙ የልጆች ሰርቪሶች መንገድ ላይ ያሉ። ያው እኛ ሀገር ተሽከርካሪ ሲያረጅ የልጆች ሰርቪስ ነው የሚሆነው ወይ ደግሞ የአትክልት ተሽከርካሪ ነው የሚሆነው። ብዙ ተሽከርካሪዎችን እያየን ያለ ነው። ታክሲዎች አሁን ከ20 እስከ 25 የሚጠጉ ህጻናትን በአንድ ተሽከርካሪ አፍነው ወደ ትምህርት ቤት ሲወስዱ እያየን ያለ ነው በየአካባቢያችን። እነሱ ደግሞ ያው ብዙ ጊዜ service ም maintain ም የማይደረጉ ተሽከርካሪዎች ናቸው። መንገድ ላይ ይቆማሉ። ለአደጋ መንስኤ ሊሆን ይችላል። ህጻናት ልጆችም በዛው ጉዳት ሊደርስ የሚችልበት ሁኔታዎች ይኖራሉና እሱም በዚሁ መታየት እንዳለበትና ይህን ራሱ ፍቃድ ማን እንደሚሰጥም አንዳንዴ መታወቅ ቢችልም ጥሩ ነው። ከዚህ በፊት የአዲስ አበባ ትራንስፖርት ቢሮ ወይም TPMA በነበረበት ሰዓት የትራንስፖርት ፕሮግራሞች ማስተባበሪያ ጽሕፈት ቤት የገዛቸው ቢጫ አንዳንድ ተሽከርካሪዎች ነበሩ የህጻናት ሰርቪስ ተብለውና የዛሬ የት እንደገቡ አላውቅም። እነሱ ማን የተጠቀምባቸው እንደሆነም ለምን purpose ም በወቅቱ እንደተገዙም ብዙ መረጃው የለኝም። በኋላ እናንተ የምታብራሩት ነው የሚሆነውና አሁን ግን ትምህርት ቤት ከመከፈቱ ጋር በተያያዘ ከተማው ጢም በሚል ደረጃ ተዘጋግቷል መንገዱ። አንዳንድ ትምህርት ቤቶች ደግሞ ተማሪ መግቢያና መውጫቸውን ከዋናው አስፋልት ጋር አገናኝተው አገልግሎት የሚሰጡ ተቋማት አሉ። ከአንድ ቤት አንድ ተሽከርካሪ ይመጣል። በዚህ ምክንያት በተማሪ ቁጥር ልክ ተሽከርካሪ የሚመጣበት ሁኔታዎች ስላሉ ይሄ ተጨማሪ ጫና በከተማው ላይ በዋና ዋና መንገዶች ላይ እየፈጠረ ተሽከርካሪዎችም ረጅም ቦታ ድረስ ተሰልፈው የምናይበት ሁኔታዎች አሉና እንደ አዲስ አበባ እንዳሉ ከተማዎች ምን አይነት approach እንደው መከተል አለብን? በእንደዚህ አይነት ወቅቶች ላይ ሊፈጠር የሚችል የትራንስፖርት መጨናነቅን ማየት የምንችልበት ሁኔታ ምን መሆን አለበት ይላሉ እንደ ትራንስፖርት ባለሙያነቱ?
አዲስ ዓመት መጥቷል። አዲስ ዓመትን ተከትሎ ደግሞ ያው ትምህርት ቤት ይከፈታል። ትምህርት ቤት ሲከፈት ደግሞ ያው መንገዶች የበለጠ ይጨናነቃሉ፣ ይታወቃል። ይህ ኮሪደር ቅድም ዶክተር ሲናገር እንደነበረው ከተሰራ በኋላ የታየው ለውጥ ወይ በጥናት ቢታይ ጥሩ ነበር። እንዲሁ ዝም ብለን በ observation ልንረዳው እንችል ይሆናል። ግን ከዛ በፊት የነበረ መጨናነቅና ከዛ በኋላ ያለ እኔ በእርግጠኝነት ቀንሷል የሚል ቢያንስ በ15 በ20% የቀነሰ ይመስለኛል congestion ኑ። ምናልባት
ይገምታሉ?
እኔ የእኔ ግምት ነው። ይሄ ያው በ observation ያየሁት ነው እንጂ ጥናት ይፈልጋል። በእርግጥ እርግጠኛ ሆኖ መናገር አይቻልም።
ግን በዚህ ሰዓት ከዚህ በፊት ከኮሪደር ልማቱ በፊት በዚህ ሰዓት ቢሮ ገባ ነበር። አሁን ደግሞ በዚህ ሰዓት መግባት ችያለሁ የሚል ማህበረሰብ ሰምተዋል ማለት ነው።
አዎ፣ አይ ከሰዎችም ሰምቻለሁ፣ እኔም አይቻለሁኝ። ማለት ብዙ ጊዜ ወደ ዩኒቨርሲቲም ስለምመጣ ከመገናኛ አንስቶ እስከ ሲቪል ሰርቪስ ባለ ዩኒቨርሲቲ ውስጥ ከዚህ ቀደም ከ1 ሰዓት ተኩል እስከ 2 ሰዓት ባለው interval ውስጥ የነበረን የተሽከርካሪ መጨናነቅና አሁን ያለን የተሽከርካሪ መጨናነቅ አይቶ መገመትና ማወቅ ይቻላል።
ስለዚህ ኮሪደር ልማቱ ባያቸው አካባቢዎች ላይ እንደዚህ ያሉ ለውጦች አሉ፣
ከፍተኛ ለውጥ አለ የሚል እምነት ነው ያለኝ። ደግሞ positive role እንዳለው ማንም ሳይንሱም ይደግፋል፣ ማንም ሰው ያውቃል።
ግን በጥናት ቢደገፍ ደግሞ በደንብ
የበለጠ before እና after ኡ ቢታይ ደግሞ የበለጠ ጥሩ ይሆናል ነው። ዞሮ ዞሮ አሁን ወደ ተጠየቀው ጥያቄ ስንሄድ ቅድም ዶክተር እንዳነሳው ሁለት መሰረታዊ ነገር ያስፈልጋል። እንግዲህ ስልጡን ከተማ ምንድነው smart city እያልን ሁሌ የምናነሳው የተሽከርካሪውን ፍሰት ማሳለጥ ስንችል ነው። ልናሳልጥ የምንችለው ወይም ደግሞ demand ና supply balance የሚሆነው ወይ management ኣችን ጥሩ መሆን አለበት። እንደገና ደግሞ infrastructure ኡ ወይ መሰረተ ልማቱ ደግሞ የተሻለ connectivity ሊኖረው ይገባል። የተሰራ ያለው supportive የምንላቸው facility ዎች ደግሞ በአግባቡ መተግበር መቻል አለባቸው። Facility ስንል ያው መንገዱን ብቻ ሳይሆን የተሽከርካሪውን ፍሰት support የሚያደርጉ signal ኦች ሊሆን ይችላል፣ መብራቶች ሊሆን ይችላል፣ ምልክቶች ሊሆን ይችላል። ያው በሰው ብቻ የማንሰራቸው ግን ሌሎች በቴክኖሎጂ የሚደገፉ ተሽከርካሪውን በቀላሉ ማንቀሳቀስ የሚችሉ ማለት ነው፣ mobility ውን የሚያሳልጡና ይሄ መኖር መቻል አለበት ነው። አንደኛው እሱ ነው እና የእሱ የ facility መምጣት ወይም ደግሞ የዚህ የእግረኛ የኮሪደር development ለውጥ ያመጣል የምንለውም ለዛ ነው። እሱ ነው ለውጡን አሁን ማየት ያስፈልጋል እያልን ስንለው የነበረ። ሌላው ደግሞ ምንድን ነው የምንጠቀምባቸው ተሽከርካሪዎች? እንግዲህ ትራንስፖርት priority የሚሰጠው መጀመሪያ እግረኛ ነው። ቢሆን ቢቻል ለአጭር ርቀት እግረኛ ያስፈልጋል። ከዛ ቀጥሎ ወደ public transport ወይም ደግሞ ወደ ባስ ነው የሚሄደው። ከዛ እያለ ነው። በጣም the worst case የሚሆነው አውቶሞቢል ነው የምንጠቀመው። የእኛ ማህበረሰብ ደግሞ አውቶሞቢል ነው ለልጆቹ ትምህርት ቤት መመላለሻ እየተጠቀመ ያለው። አይታችሁ ከሆነ ከአንድ ቤት ምናልባት አራት አምስት፣ እንግዲህ እንደ ገቢ መጠኑ ሶስትም አራትም አውቶሞቢል ይዞ የሚወጣ ሰው ይኖራል። ያው ለልጆቹ የተለያየ ትምህርት ቤት ቢሆን ለተለያየ ቦታ ይዞ ሊወጣ ይችል ይሆናል። ቅድም አንተ እንደ ጠቅሰህ ነበረ፣ የተማሪዎች ሰርቪስ በአደጉ ሀገራትም የምናያቸው አሉ፣ ቢጫ ሰርቪሶች። እነሱን በተወሰኑ ጊዜ አይተናቸው ነበር፣ ግን አሁን ቁጥራቸው የቀነሰ ይመስለኛል። ምናልባት ትምህርት ተዘግቶ idle ሆነው ሊሆን ይችላል፣ አላቅም፣ እሱን እርግጠኛ አይደለሁም። ግን እንደነዛ አይነት solution ኦች በጣም አስፈላጊ ናቸው። ትምህርት ቤት መዳረሻዎችን በመለየት እንደነዛ አይነት service ኦችን መስጠት ያስፈልጋል። ምክንያቱም አውቶሞቢል በሆን ቁጥር፣ based በሆን ቁጥር congestion እየጨመረ እየጨመርን bottleneck እየፈጠርን ነው የምንሄደው ማለት ነው። ስለዚህ solution ኦቹን የሚሆነው ቅድም እንዳልነው መንገድ፣ መሰረተ ልማት፣ connectivity እና management ነው። Management ስንል manual ነው። እኛ ብዙ ጊዜ አሁን ወይ ዝናብ የሚዘንብ ከሆነ ወይ ትራፊክ ፖሊስ የሆነ ቦታ ላይ ከሌለ መንገዱ almost በቃ ተዘግቶ ነው የሚውለው እና ያ impact ኡ ምን ያህል እንደሆነ በዛ በትንሹ ማየት ይቻላል እና እንደነዚህ አይነት አማራጮችን መጠቀም ከቻል የተሳለጠ ትራንስፖርት አገልግሎት በአዲሱ ዓመት እናያለን ማለት ነው።
ወደ አቶ ሰብስቤ ልምጣና ያው በርካታ ነገሮች ናቸው በባለሙያዎቹ የተነሳው። ይህ mass transport ጉዳይ ሲታሰብ ደግሞ አሁን እኛ እንደ ከተማ ረጅም ጊዜ እድሜ ያስቆጠሩት የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት አሁን ደግሞ ከሸገር ጋር በጋራ በመሆን ተቋሙም ስሙን ስያሜውንም ቀይረዋል። የአውቶቡስ ድርጅት በሚል ማለት ነው። የአዲስ አበባ ከተማ አስተዳደር የአውቶቡስ ድርጅት ወደሚል መጥተዋል። በአጋጣሚ ከተቋሙ ጋር ከዚህ በፊት ብዙ እንሰራ ነበር። ከቅርብ ጊዜ ወዲህ ግን ያው እየሰራን አልነበረም። አሁን ተቋሙ ላይ አዳዲስ አመራሮች እና አቶ አካሉን የመሰሉ የቢሮ ምክትል ኃላፊ የነበሩ፣ ከኛ ጋር positive ሆነው ሲሰሩ የነበሩ ሰው ናቸው የመጡት። አሁን ከእናንተ ጋር የመገናኘት እድሉ ስላለን የተቋሙ ስያሜ ራሱ ዛሬ ነው የሰማሁት። እኔ መቀየሩን ራሱ አላውቅም ነበር አጋጣሚና ስለዛ ያው ባገኛችሁት አጋጣሚ ግን ወደ ሚዲያም ወደ ምንም እየመጣችሁ ህብረተሰቡ የሚፈልገውን ሀሳብ እንደዚሁ የመሰንዘር ልምድ መኖር አለበት። ከዚህ በፊት እንደነበሩ ኃላፊዎች ችግሮች እንዳይኖሩ እናንተም በርካታ ነገር መስራት እንዳለባችሁ ይሰማናል እና በርካታ ነገር ነው የተነሳው። አሁን በጋራ ሲሆን ምን ያህል ተሽከርካሪዎች እንዳሏችሁ እነሱ ማወቅ እፈልጋለሁ። ከዚህ በፊት የአዲስ አበባ ከተማ አውቶቡስ በየጊዜው ተሽከርካሪዎችን ቢገዛም 600 እንሰማለን፣ 700 እንሰማለን፣ ጥገና ላይ ያሉ ተሽከርካሪዎች ይሄን ያህል ናቸው ይባላል። እንደዚህ እየተባሉ ብቻ የምንሰማቸው ሁኔታዎች አሉ። አንዳንዴ ደግሞ ከከተማው ወጣ ብለውም የሚሰሩ ተሽከርካሪ ቁጥሮች ከፍተኛ ከመሆናቸው ጋር በተያያዘ መሀል ከተማ ላለው ነዋሪ በአዲስ አበባ ከተማ አስተዳደር በጀት የሚፈለገውን አገልግሎት የተቋም እየሰጠ አልነበረም የሚሉ ነገሮች ይነሱ ነበር። ያው ግን ትራንስፖርት ደግሞ ተመጋጋቢ ነው። ከአንድ ቦታ ወደ አንድ ቦታ ዜጎች ይመጣሉ፣ product ኦች ይሄዳሉ። ብዙ ብዙ ነገሮችን ደግሞ መስራት የሚቻልበት ሁኔታዎችም እንዳሉም ይሰማኛል። ግን ከዚህ አሁን የምልልሱን ከማሻሻል አንጻር አሁን ቅድም የተነሳው የቀን ሙሉ peak hour የሚብለው ቃል ላይ ዶክተርን ሳነሳያቸው ትዝ ስለሚለኝ ነው እና እሱን ነገር ከማሻሻል አንጻር ይሄ የ management ኡ ጉዳይ ላይ ተቋሙም ቢሆን አሁን ብዙ ሼዶች አሏችሁ ከተማው ላይ፣ አሁን በኮሪደር ልማት የተነሱ ሼዶች አሉ። አንዳንድ ቦታዎች ላይ ያዩዋቸው አይደለም ያሉ ሼዶች እንደ ድሮ። እነዚህ ሼዶች ነው ዝም ብሎ ማስታወቂያ ምናምን ከምትጠቀሙባቸው ወይ ዘይት ማስታወቂያ ወይ የሆነ ማስታወቂያዎች ነው የሚታይባቸው ተሽከርካሪዎቹ ላይ፣ ቢያንስ የመንገድ ደህንነት እንኳን መልእክት ቢተላለፍባቸው፣ ከዛ ሲያልፍ ደግሞ አንድ ሰው አውቶቡስ ሲጠብቅ ከዚህ ሰዓት በኋላ ወይ ከዚህ ደቂቃ በኋላ ይህን ያህል ቁጥር አውቶቡስ ይመጣል የሚል መረጃ እንኳን ሰጪ የሚሆኑ ሼዶችን በቴክኖሎጂ ማሳሰር ቢቻል። አሁን የኮሪደር ልማት ሲመጣ ብዙ አይነት እድሎችንም ይዞ እንደመጣ ተስፋ አደርጋለሁ። አሁን የ security ካሜራ መትከል ይቻላል። ብዙ ነው የተቀበሩ የቴክኖሎጂ አማራጮች ስላሉ እናንተም ደግሞ ሼዶቻችሁን ከዚህ ጋር አዘምናችሁ ህብረተሰቡ አስፈላጊ የሆኑ መረጃዎችን የሚያገኝበት ሼድም ጭምርና ህብረተሰቡ ጥላውም ከዚህ በፊት አሁን በስታንዳርድ ይሰሩ ሰው ቁሞ እንኳን ተቀምጦ አይደለም ቁሞ እንኳን ዝናብ ይቀጠቅጠዋል ሼዶች ውስጥ። ከፀሐይም ከምንም ማስጣል የሚችሉ ሼዶች መሆን አለባቸው። መረጃ ሰጪ መሆን አለባቸው። ሌላም ሌላም ነገር ሌሎች ሀገራት ላይ እንደሚሆን አይነት ነገሮች ሁሉ በአግባቡ መሰራት እንዳለበት ይሰማናልና እስኪ ምን ያህል ተሽከርካሪዎች ዛሬ ላይ እናንተ እንደ አውቶቡስ ድርጅት ታስተዳድራላችሁ? ምን ያህል ሰው እስከ ቦታ ቦታ ይጓጓዛል? ይሄ ደግሞ የመጓጓዝ ስርዓቱም እሱ ይሄ እንትኑ ምልልሱ ካልተሻሻለ የተፈለገውን ውጤት ማምጣት የማይቻልበት ሁኔታዎች አሉና ምንድን ነው እስኪ እየሰራችሁ ያላችሁት ነገር የሚለው ነገር እንስማ እስቲ።
በጣም አመሰግናለሁ። ጥሩ ጥሩ ሀሳቦች ነው የተነሱት። ዶክተርም ተመስገንም ያነሱት በተለይ አጠቃላይ ከትራንስፖርት ሀሳብ ንድፈ ሀሳብ ጋር ተያይዞ ጥሩ ጥሩ ነገሮች ተነስቷል። አንዱ መሰረታዊ ነገር ትራንስፖርት በሀገር ኢኮኖሚ ውስጥ በከተማ ኢኮኖሚ ውስጥ የሚኖረው ሚና በጣም ወሳኝና አይነተኛ እንደሆነ መቀመጡ በጣም ትክክል ነው። ይህን ካልኩኝ እንግዲህ እኛ እንደ አዲስ አበባ ከተማ አውቶቡስ ድርጅት የተወሰኑ መረጃዎች ለመስጠት ያህል እንግዲህ አዲስ አበባ ከተማ አውቶቡስ እንግዲህ ከ2014 በኋላ ሁለት ተቋማት ከዚህ ቀደም ነባር ከ80 ዓመት በላይ ያገለገለው አንበሳና ሸገር ደግሞ ሸገር ብዙኃን በጋራ merge አድርገው በአንድነት አቅማቸውን ሰብሰብ አድርገው የአዲስ አበባ ከተማ አውቶቡስ ድርጅት ወይም ሲቲ ባስ ብለን አደራጅተን እንግዲህ ወደ ስራ የገባ ነው ተቋም ነው ማለት ነው። ይህን ማድረጋችን በነባሩ አካባቢ የነበረ ልምድን አዲሱ አካባቢ ደግሞ ያለን ደግሞ አዲስ ጉልበትና እውቀት በማስተሳሰር ከተማውን የሚመጥን ትራንስፖርት ለማምጣት እንደ አንድ ኦፕሬተር ማለት ያው እንደ አንድ ኦፕሬተር ነው እኛ የምንቆጠረውና ያን ለማምጣት ነው እንግዲህ ስራ እየሰራን ያለ ነው። ከተሽከርካሪ ቁጥር ጋር ተያይዞ ያው የተሽከርካሪ ቁጥር በየጊዜው ከፍና ዝቅ ይላል።
ዛሬ ላይ ያለውን ንገሩን እስቲ።
በጣም መልካም። እንግዲህ ከተማ አስተዳደሩ በተለያየ ጊዜ ከተማ አውቶቡስ ግዢ ይፈጽማል። እንግዲህ በ2016 እንኳን ብናይ ቁጥሩ ከፍ ያለ አውቶቡሶችን አስገብቶልናል። አንድ ከአውቶቡስ ጋር ተያይዞ ግን መታወቅ ያለበት ነገር ቁጥሮች ሁልጊዜ እንትን ያደርጋሉ፣ fluctuate ያደርጋሉ፣ ይቀያየራሉ። In and out ስላለ ማለት ነው። አዲሶች በገቡ ቁጥር ደግሞ ረጅም እድሜ አሁን ቅድም አንበሳ ምን ያህል ረጅም ጊዜ እንዳገለገለ ስንናገር ስለነበረ ያቆዩት ደግሞ ያረጁት መኪናዎች ደግሞ እንደዚሁ እየወጡ የሚሄዱበት ሁኔታ ስላለ in and out ስላለው እንችላለን።
ዛሬ ላይ ያለውን ግን ማወቅ አንችልም።
አሁን ላይ እስከ 1100 አውቶቡሶች ነው የምናሰማራው። ይህ ማለት የተማሪ ሰርቪስን ጨምሮ ማለት ነው።
የተማሪ ሰርቪስም አለ።
አለ ነው 1000 አለ ነው። አይ ይለያል። በሁለት መንገድ ነው የምናየው። ቅድም ያነሳው ቢጫ ባሶች ምናምን ያልናቸው በእኛ ስር ናቸው።
አውቶቡሶች ስር ናቸው እነሱ። ስንት አሉ እነሱ?
እነሱ ባሶች ሲገቡ ወደ 100 አካባቢ ነበሩን። አሁን ላይ በተጨባጭ ወደ 77 አሉን።
77 ብዙ ነው ያለው ነው።
የቀሩትን ብልሽት የገጠማቸው በሁለት በሶስት አይነት ደረጃ ብልሽት ያላቸውን እነሱን ጠግኖ ለማስነሳት ስራዎች እየተሰሩ ነው ያሉት።
እየተበላሉ ነው የሚያልቁት እኮ።
ከመለዋወጫ ከአንዳንድ LC ጋር ተያይዞ ክፍተቶች አሉ። እሱን ከተማ አስተዳደሩ እያገዘን እነሱን አውቶቡሶች ለማስገባት ወደ ስራ ለማስገባት ጥረት እያደረግን ነው፣ ቀሪዎቹ ማለት ነው። ተማሪ ሰርቪስ አገልግሎቱ እንደ አንድ እየቀጠለ ነው የሚለውን መረጃ ለመስጠት ነው። ከቁጥር አንጻር ግን አሁን ያልኩ 1100 ነው። ይህ ቁጥር ከፍ የሚልበትም አጋጣሚ ዝቅ የሚልበትም አጋጣሚ አለ። ክረምትን ብትወስድ እነዚህ ቢጫ ባሶች ለአገልግሎት አይሰጡም። ያው ትምህርት ቤት ስለሚዘጋ ለጊዜው እናቆያቸዋለን ማለት ነው።
ዝም ብሎ ነው የሚቆሙት፣ አገልግሎት ግን አግባብ ነው እሱ?
ይቆያሉ። አዎ። ምክንያት አለው። አንዳንዶቹ አውቶቡሶች ተማሪ አውቶቡሶች ሲሰሩ ከመቀመጫ ጀምሮ ለትልቅ ሰው ይዘጋጁ አይደሉም። ከወንበሩ ጀምሮ ማለት ነው። ትልቅ ሰው አይሆኑም። ልጆችን ታሳቢ ያደረገ እድሜን ታሳቢ ያደረገ አውቶቡስ setting ያለውና እሱን ስለሚቸግር ነው እንዲቆይ የተደረገው።
ግን አሁን በኮቪድ ወቅት ላይ እኛ የህዝብ አገልግሎት የሚሰጡ አውሮፕላኖቻችንን የዕቃ ሁሉ አድርገናል። አንዳንድ እንደዚህ አይነት እድሎችንም መጠቀም
እናደርጋለን። ልክ ነህ። እንዴ ምን መሰለህ እነሱን የምንጠቀምባቸው አጋጣሚዎች አሉ። አሁን ክረምት ላይ አልኩ እንጂ በጋ ላይ አንዳንድ ጊዜ በተለይ አሁን ቅድም peak hour ሙሉ ቀን አልክ እንጂ peak hour ብለን እኛ ከጠዋት ከ3 ሰዓት በፊትና ከ10 ሰዓት በኋላ ባለው አጋጣሚ ውስጥ እነሱን አውቶቡሶች ጭምር የምንጠቀምባቸው አጋጣሚዎች ነበር። 2016ን 2015ን ካየ ማለት ነው። ይሄ ችግር የወለደው ማለት ነው። ስለሚመረጥ አይደለም። የተማሪዎች አውቶቡስ ለተማሪ ነው መሆን ያለበት ከጤናም ከብዙ ነገር ጋር ተያይዞ ማለት ነው። ተጠቅመን እናውቃለን።
እንግዲህ ለየትኛው ተማሪ ነው አሁን እነዚህ አውቶቡሶች የትኛው ትምህርት ቤት አካባቢ ነው ያሉት? እኔ አሁን በማውቃቸው ወይ እኛ ልጆች በምናስተምርባቸው ትምህርት ቤቶች አካባቢ ላይ አላያቸውም ብዙ ጊዜ የገቡበት ዓላማና ከዛ በኋላ ግን ለማን ነው እየሰሩ ያሉት? ራሱ አንድ ወቅት ላይ የሚነሱ ነገሮች ነበሩ።
የሆኑ የተመረጡ ማስተማሪያ ተቋማትን ከእነሱ ጋር ብቻ ተቋሙ deal አድርጎ ያንን ተቋም ሌላ ጥቅም ስር ተፈጥሮ አይነት ነገር የሚሉ ነገሮች እንሰማ ነበረና የት የት ነው ያሉት? እንዴት ነው የሚመደቡት? አሁን የከተማ አውቶቡስ ስምሪቱ ይታወቃል። በዚህ ቦታ ይህን ያህል ቁጥር ያለው ተሽከርካሪ፣ በዚህ ቦታ ይህን ያህል ቁጥር ያለው ተሽከርካሪ ይባላል አውቶቡስ። እንደ ትምህርት ቤት ግን ከተማው ላይ ምን ያህል ትምህርት ቤቶች አሉ? ምን ያህል የመንግስት አለ? ምን ያህል የግል አለ? ለዚህ እንዴት አድርገን ነው የምንመድበው? ቁጥራቸው አነስተኛ ቢሆንም 77 ቢሆንም ግን የት ነው ያሉት ተሽከርካሪዎቹ? ራሱ መንገድ ላይ እናያቸው እንችላለን። አንዳንዴ የተሻለ ክፍያ ያለባቸው ትምህርት ቤቶች አካባቢ ላይ ይታያሉ። አንዳንዴ ደግሞ አንድ ትምህርት ቤት ላይ በርካታ ቁጥር ያላቸው ተሽከርካሪዎችም አገልግሎት ሲሰጡ የሚታይበት ሁኔታዎችም እንዳሉ ይነገራል። እና የት ነው ያሉት?
ጥሩ፣ አውቶቡሶቹ ያሉት አሁን እኛ በአዲስ አበባ ከተማ አውቶቡስ ድርጅት ስር ወደ አምስት ዴፖ አለን፣ ቅርንጫፎች አሉን። ከየካ በስተቀር አራቱ ቅርንጫፍ ላይ እነዚህ አውቶቡሶች የሚኖሩት ማለት ነው።
አይ፣ መኖሪያቸውን አይደለም።
ቆይ ልነግርህ ነው።
ከየትኛው ትምህርት ቤት?
ገብቶኛል። ምክንያቱም መነሻቸው ከትምህርት ቤቱ ጋር ስለሚተሳሰር ነው ይህን ማነሳልህ። ለምሳሌ መከኒሳ ቅርንጫፍ ብትወስድ ከመከኒሳ የሚነሱ ወደ 20 አውቶቡሶች አሉን። ለምሳሌ ዶንቦስኮ ትምህርት ቤት ብትሄድ የእኛ አውቶቡሶች አሉ። ዋናው ነገር ለምሳሌ ፒያሳ ካቴድራል ብትመጣ አሉ መኪናዎቹ። ከተማ ውስጥ ባሉ ትምህርት ቤቶች ያገለግላሉ። ይሄ ማለት ሁሉም ጋር ተደራሽ ይሆናሉ ማለት ግን አይደለም።
እኮ ከዲፖ ጋር ተገናኝተው ነው የግድ የሚሰሩት ማለት ነው።
ለምሳሌ ቃሊቲ ላይ የሚሰሩባቸው ትምህርት ቤቶች አሉ፣ እንደየአቅራቢያው ማለት ነው። አንዳንድ መስመሮች ላይ የሌሉበት አጋጣሚ አለ። ይሄ ከአቅርቦቱ ጋር የሚያያዝ ጭምር ነው።
ሁለተኛ ነው ግን
አግባብ ነው። ለምሳሌ አግባብ የሚሆንበት ምክንያት ተማሪ ምዝገባ ለምሳሌ አምና ወደ 3400 ተማሪ ነበረ። የተማሪ service ጥያቄ ወላጅ ተቋሙን ሲጠይቅ በነጻነት ሁሉም ተመዝግቦ የሚስተናገደው ማለት ነው። ፍላጎት ያለው መክፈል የቻለ፣ ያው ወጪ ስላለው የተማሪ service መክፈል የቻለ ገብቶ ይስተናገዳል። ዘንድሮ ለምሳሌ ልውሰድልህ። ዘንድሮ እንደውም ብዙ ተማሪ ከነበረን ከአምናው 60-70% የመዘገብነው። ከኮዳን ታክሲ 100% ተማሪ service መስራት ይችላል ከሚለው እድል ጋር ተያይዞ ብዙ እንትን አላለም። የመጡ ሰዎችን መዝግበናል።
አዎ፣ ግን እኔ ምን መሰሉት፣ ከተቋሙ ከተቋቋመበት ዓላማ ውጭ እንዳንወጣ ነው። አንዳንዴ ብዙ ተቋማት የከተማ አውቶቡስን service አድርገው ይጠቀማሉ፣ በክፍያ ማለት ነው። ህዝቡ እዛ ጋር ቆመዋል። የአንድ ተቋም service ደግሞ ይሆናል። እነዚህ ተቋማት በየአመቱ የሰራተኛ service አያዘጋጁም። አሁን ሁሌም አንበሳ አውቶቡስ ወይ ደግሞ የአውቶቡስ ድርጅት አለ በሚል ማለት ነው። ይሄ ደግሞ ለብዙሃኑ ለከተማው ነዋሪ ደግሞ የተቀመጠው የትራንስፖርት አማራጭን ለእንደዚህ አይነት purpose ራሱ መጠቀም አንዳንዴ እንዴት ነው እያያችሁ ያላችሁት?
በሁለት መንገድ ብታየው ጥሩ ነው። ራሱን ችሎ ተብሎ በተለየ ዓላማ ከወጡት በስተቀር የመንግስት ተቋማት የእኛን አውቶቡሶች ይጠቀማሉ። ራሱን ችሎ ግን አይደለም። ቅድመ የመታወቂያ አገልግሎት የሚባል አለ። ያን ከፍለው እንደ ማንም ሰው መታወቂያ አሳይቶ ይገባል እንጂ እንደ ህዝቡ ለብቻው ተብሎ የሚሰጥ አውቶቡስ የለም።
አይ፣ የዚህ ተቋም service እየተባለ እየተለጠፈባቸው እናያለን አይደል?
አሉ፣ የተወሰኑ አሉ። በተለየ ዓላማ
የተወሰነ ሳይሆን አንድም ካለ እኮ አለ ማለት ነው።
አዎ፣ ለምሳሌ ጫካ ፕሮጀክትን ውሰድ፣ ወጣ ያለ ነው።
አይ፣ እሱ አሁን ቅርብ ጊዜ የመጣ ፕሮጀክት ነው። ከዛ በፊትም ባሉ ፕሮጀክቶች ላይ የተለያዩ ተቋማት ስም መጥቀስ የምንችላቸው ብዙዎቹን መከላከያ ማንሳት ይቻላል። ሌሎችም ተቋማት የግል ተቋማትንም ማንሳት እንችላለን።
መከላከያ
እናያለን። አይ፣ መንገድ ላይ ስለምናይ እኮ ነው ለዚህ ተብሎ ማለት ነው። አንዳንዴ የከተማው ነዋሪን ፍላጎት ራሱ ባላሟላንበት ሁኔታ ላይ ተሽከርካሪዎች ራሱ ሲበታተኑ ይሄ ከተማው ላይ የምናያቸው ችግሮችን በስፋት ስለምናይ ችግርም ሆነው ስለሚመጡ ነው እነዚህ ነገሮች። ተቋም ያለውን ተሽከርካሪ በአግባቡ manage አድርጎ በሚፈለግበት peak hour፣ ይሄ peak hour ነው እያልን የምናነሳውን ሰዓቱን ሁሉ አስተካክሎ ህብረተሰቡ የሚፈልገውን አገልግሎት ቢያገኝ በየቦታው ላይ የተሻሉ ነገሮችን ማየት እንችላለን። ብዙ የመንግስት ተቋማትን አገልግሎት የሚሰጡ አካላት አሁን ከተማ ላይ ያሉ እነ ፐብሊክንም የከተማ አውቶቡስንም ይጠቀማሉ። እነሱ የስራ ገበታቸው ላይ ተገኙ ማለት ጉዳይ የሚፈልግ ሰው ወይ ጉዳይ ያለው ሰው አላማውን ሳያሳካ ወደ ቤት ይሄዳል ማለት ነው። ይሄ ደግሞ እዚህ ቦታ ላይ ያለው ችግር እዛ ቦታ ላይ ሌላ ነገር ነው የሚፈጥረውና እነዚህ ነገሮች ባሉን አቅሞች ለምሳሌ ማስኬድ የሚቻልበት ሁኔታዎች ቢኖሩ የታለመለትን ዓላማ ማሳካት ይችላል ተቋሙ ብዬ ስለማስብ ነው።
ልክ ተቋሙ ከተቋቋመለት አንዱ ዓላማ ኮንትራት service ይሰጣል። እንደ አንድ ማለት ለምሳሌ ጥገና ተማሪ service እንደምንለው የኮንትራት አገልግሎትንም እንደዚህ ለከተማው ህዝብ ማለት ነው። Indirect ደግሞ ለመንግስት ተቋማትም ሊሆን ይችላል። ቅድም ያነሳቸው ተቋማት አካባቢ እንኳን ላይኖረን ይችላል። ግን ተቋማት ለሰራተኞቻቸው የቅድመ መታወቂያ አገልግሎት ክፍያ የ6 ወር ፈጽሞ የሚገለገሉበት ሁኔታ አለ። ራሱን ችሎ ግን አይደለም እውነት ለመናገር ማለት ነው። ፖሊስ ኮሚሽን፣ የተለያዩ ተቋማት የሚገለገሉ አሉ። እሳት አደጋ፣ ገቢዎች እንደዚህ ይገለገላሉ። ነገር ግን ራሱን አስችለን በዚህ ሰዓት ለዚህ ቦታ የምንላቸው በተለይ አጣዳፊ ከሆኑ ፕሮጀክቶች ውጪ የለንም።
በተቻለ መጠን መንገድ ላይ ለሚቆመው ህዝብ ነው እነዚያን አውቶቡሶች መጠቀም የምንፈልገው ሆነ ለመናገር።
አይ እንደሱ ካልሆነ እንዳትቸገሩ ነው። አንዳንድ የፓርቲም ስብሰባ ሲኖር እኮ የየክፍለ ከተማውን ሰዎች ወደ አንድ ቦታ ላይ ሲያጓጉዙ እንዲያለን ይሄ እንደዚያ event ካለ ከተማዋ ላይ ሰው ትራንስፖርት አገኙ ይዛለት። ይሄ ትንሽ አግባብነት ያለው ነገር ስላልሆነ አንዳንዴ ብዙ ነገሮችን ማየት እንዳለባችሁ፣ የከተማው አስተዳደር event ካለው ለዛ event ከተማው ላይ ይሄ የትራንስፖርት አገልግሎት የሚሰጡ ብዙ ተቋማት አሉ። የእሱን አማራጭ መጠቀሙ የተሻለ ስለሚሆን ሁሌ አንዳንዴም እንደዚህ አይነት እድሎችን መጠቀም የከተማው ነዋሪ የሚፈልገውን አገልግሎት እንዳገኝ ስለሚያደርገው እሱም መታየት ቢኖርበት በሚል ነው።
ኮሪደር ልማቱ በጥሩ ሁኔታ ነው የተሰራው። እየተማርን ያለን ከዚህ ነገር ግን የመሬት አጠቃቀምና መጓጓዣ መገናኘት አለባቸው ይላል። Land use and transportation፣ የመሬት አጠቃቀሙና የትራንስፖርቱ ስርዓት ተገናኝቷል ወይ ከተባለ እዛ ላይ በጣም ትልቅ ማነቆ ነው። አንዱ ለምሳሌ ኮሪደር ልማቱ ተሰራ፣ ባቡሩ እንዳለ ነው ያለው። ባቡሩ በመኖሩ ምክንያት route ኡ አንድ ነው። መኪና በተወሰነ interval ላይ አይዞርም። እግረኛ የሆነ ቦታ ሄደው ነው የሚቋረጠው። በጣም አይታችሁት ከሆነ እግረኛ ባቡሩን ጠብቆ ያሳልፋል። መኪና ባቡሩን ቆሞ ነው እንትን በአንድ አይነት ነው የሚጠቀሙት። ይሄ በጣም አሁን በ21ኛው መቶ ክፍለ ዘመን በፍጹም ሊከሰት የማይችል ነገር በመከሰቱ ምክንያት አሁን ለምሳሌ በዋና መንገዶች ላይ ያለው ባቡር ያንን ችግር ለመፍታት አንዱ እንቅፋት ባቡር ነው። በፊትም ነግሬሃለሁ፣ በፊትም ተነጋግረናል። ስለዚህ የመሬት አጠቃቀሙና የትራንስፖርት system ኡ integrated አልሆነም። እሱ ብቻ አይደለም። በግራና ቀኝ ያሉ economic የቢዝነስ የንግድ፣ እኔ እንደው እንደ ቀልድም ነው የሚያወራው ጓደኞቼ። በጣም ምርጥ ባቡሩ ከመምጣቱ በፊት ጥሩ ፍየል ቤት ነበረች እዚህ መደዳ ላይ እኔ በሚኖርበት። ያ ፍየል ቤት ሰውዬ ባቡሩ ከገባ በኋላ ከስሮ ወደ ፊጋ፣ ወደ ወሰን፣ አሁን የቢዝነሶች በሙሉ እየተሰደዱ ናቸው ከግራና ቀኝ ወደዛ። ስለዚህ አሁን በባቡሩም አካባቢ ወይ ወደ መሬት ሜትሮፖሊታን ይሄ metro system መምጣት አለበት። እግረኛና መኪና መገናኘት የለበት። ባቡርና መኪና መገናኘት የለበትም። ይሄ ከሆነ እንደ ባቡሩን መኪና ጠብቆ የሚያቆም ከሆነ እኮ ትራፊኩ የተጨናነቀ ነው ማለት እኮ ነው። ስለዚህ እነዚህ ስራዎች መሰራት አለበት። ክቡር ጠቅላይ ሚኒስትራችንም
የሲኤምሲ እንኳን ያው መፍትሄ ሳገኝ አይቀርም።
ያገኝ ክቡር ጠቅላይ ሚኒስትር ሌሎችም እንደዛው። እሱ ብቻ ሳይሆን በጣም የሚገርም ring road በአቶ አርከበ ዕቁባይ በነበሩበት ወቅት ring road በመሀል ከተማ ላይ ring road ተሰራ። ከዛ በኋላ ወደ ጦር ኃይሎች አካባቢ ወደ 3 ቁጥር ማዞሪያ ታውቃለህ፣ እዛ ጋር ሜሊፎል የሚባል በጣም brand የሆነ ኬክ ቤት ነበር። ከሰራ በ ring road ኡ ምክንያት። Ring road መሀል ከተማ ላይ እንዴት ታመጣለህ? ስለዚህ እሱም አሁን መፍትሄ አግኝቶ ከቦሌ መገናኛ
አይ ግን የብዙሃኑን አሁን የ ring road እዚህ ከተማ የፈታው ነገር ነው እንጂ ስለ አንድ ካፌ አይደለም እኛ የምናወራው። ግን እሱንም ማየት አለብን።
ምንድነው አሁን ring road ኡ ከአየር መንገድ መገናኛ ስርዓት ይዞ አሁን ፈጣን ነው። የዛ መስመር ላይ የእነሱም ባስ እንትን ያለበት አካባቢ ለውጥ እየመጣ ነው። አንዱ እሱ ነው። አንዱ የመሬት አጠቃቀም ነው። ሁለተኛ ትምህርት ቤት የተናገርከው የመሬት አጠቃቀም አሁን ለምሳሌ በዋና መንገዶች ጠርዝ ላይ ትምህርት ቤት መክፈት ማለት የከተማውን እንቅስቃሴ ማገድ ማለት ነው። ስለዚህ አሁን አንዳንድ ትላልቅ brand የሆኑ ትምህርት ቤቶች እንደ ሂልሳይድ ሊሆን ይችላል፣ ሌላም ሌላም መንገድ ጠርዝ ላይ ይህንን የከተማ አስተዳደሩ በፕላኑ መሰረት ይሄ ከዋና መንገድ ዞር ባለ እንደውም ድምፅ ባስና መንገድ ኃይለኛ ትራፊክ ባለበት ተማሪ መማሩ ለአደጋ የሚጋለጥ ነው። ሁለተኛ ድምፅ ረብሻል፣ ብዙ ነገሮች ነው አሉት እና የትራንስፖርቱና የመሬት አጠቃቀሙ አለመገናኘት ትልቁ ፈተና ነው። ስለዚህ ትምህርት ቤቶች ጠርዝ ላይ በዋና መንገዶች አካባቢ ያሉትም ስርዓት ልክ አሁን እየመጡ ያሉ revitalize ከተማውን ዳግም እያለማን እያነጽን እያደስን ስለሆነ እነዛም ጉዳዮች ላይ ከተማ አስተዳደሩ ሊያይ የሚገባ መሆኑን ልናሰምር ይገባል። ምክንያቱም ዋና መንገድ አካባቢ የሚመጣው የመሬት አጠቃቀም ምንድን ነው? ምን አይነት ቢዝነስ ነው? ምን አይነት የመሬት አጠቃቀም ነው? ማለት ቅይጥ ነው ብለናል። ቅይጥ አገልግሎት ብለናል። ግን በተለይ ይሄ የሆነ ሰዓት ላይ ትራፊክ ጭንቅንቅ የሚያመጡ ነገሮች የት ነው መሆን ያለበት የሚለውን ጭምር በጥናትና በምርምር እኛም እንደ ዩኒቨርሲቲ እዛ አካባቢ ላይ የምንሰራቸው ጥናቶች አሉ። ስለዚህ እነዚህ ሁሉ ከተስተካከሉ ሌላ ዓለም ላይ የምናየው junction ላይ፣ ትልቅ ዋና መንገድ ላይ የ regional traffic ባለባቸው
መሰረተ ልማት ስንሰራ ሁሉንም አካል ባካተተ ሁኔታ ሁሉም በሆነበት ሁኔታ መሰራት አለበት።
ባካተተ መልኩ inclusive መስራትና ቦታዎችን ደግሞ appropriate ቦታ location ማሳየት ይገባናል። አሁን ዝም ብሎ ነው ambitious የሆነ ትምህርት ቤቱን ነው እንጂ ያየነው፣ በትምህርት ቤቱ ምክንያት የሚመጣው impact አልተጠናም። ስለዚህ እነዚህ ሁሉ ተጠንተው የቅድም የምንላቸው መፍትሄዎች ካልመጡ በስተቀር አሁን ምንም መሰረተ ልማት ብንሰራ የተሳሳተ የመሬት አጠቃቀምና አጠቃቀም ከሆነ ትራፊክ መጨናነቁ ሊቀጥል ይችላል። ስለዚህ እዚህ ላይ ቀድመን ማሰብ፣ አሁን ደግሞ ዳግም ማልማቱ ትልቅ opportunity ነው። ኮሪደር ልማቱም የአካባቢ ልማት ፕላኑም ይሄንን መልካም አጋጣሚ ተጠቅመን እነዚህ ነገሮች ሁሉ እርምት የምንወስድበት። በእኛ ሙያ ከተማ ፕላን ምን ማለት ነው ተብሎ ሲባል ብዙ ብዙ ትርጉሞች አሉት። ግን ዋናው ምንድነው? Correction of mistakes ይላል። ስህተቶችን ማረም ነው የሚል ነው። ስለዚህ ከዚህ አኳያ ይህንንም ከሰራን ቅድም አንተ የምትጓጓቸው ለውጦች፣ አሁን የምናያቸው ደግሞ ችግሮች የሚፈቱበትን አንድ ጊዜ እንግዲህ ታዳጊ ነን ገና፣ በአንድ ጊዜ ሁሉንም ነገር ማምጣት አንችልም። አንድ በአንድ፣ አንድ በአንድ፣ አንድ በአንድ ኮሪደር ልማቱንም እያነጽን በምንሄደው መልኩ ለውጦችን ማምጣት።